الرجيم. بسم الله الرحمن الرحيم. وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين. وإذا تتلى عليهم آياتنا بينات قال الذين كفروا للحق لما جاءهم هذا سحر مبين. أم يقولون افتراه قل إن افتريته فلا تملكون لي من الله شيئا هو أعلم بما تفيضون فيه كفى به شهيدا بيني وبينكم وهو الغفور الرحيم. قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي وما أنا إلا نذير مبين. قل أرأيتم إن كان من عند الله وكفرتم به وشهد شاهد من بني إسرائيل على مثله فآمن واستكبرتم إن الله لا يهدي القوم الظالمين.
يقول سبحانه وتعالى وإذا حشر الناس የቂያም ቀን ሰዎች በሚሰበሰቡበት ጊዜ ካኑ ለሁም የሚገዟቸው በዱንያ የነበሩት ለእሳቸው ጠላት ሆኗቸዋል። ወካኑ ቢዒባደቲሂም እሳቸውን በማመልካቸው ደግሞ ይክዳቸዋል። ወኢዛ ቱትላ ዐለይሂም አያቱና በይናቲን የመካ ከሃዲዎች ግልጽ የሆነ የተበራራ የሆነ አያት በእሳቸው ላይ በሚነበብ ጊዜ ከሃዲዎቹ ለሐቁ ይላሉ፣ በሚመጣቸው ጊዜ ይህ ግልጽ የሆነ ድግምት ነው ይላሉ። ወኢዛ ቱትላ ዐለይሂም አያቱና በይናቲን ቃለ الذين كفروا እነዛ ከሃዲዎቹ ይላል ለሐቅ ለሐቁ ሐቁን ነገር ለማ ጃአሁም በሚመጣቸው ጊዜ هذا سحر مبين ግልጽ የሆነ ድግምት ነው ይላሉ። እንኳን ሊያምኑበት ይልቁን እሳቸው ይላሉ አም የቁሉና ይላሉ افتራሁ ወይንም በል የቁሉን افتራሁ መሐመድ ፈጥሮት ነው ይላሉ። እንደገና አንዴ ሲህር ነው፣ እንደገና ፈጥሮት ነው፣ ፈጥሮ ነው ብሎ የተናገረው ነው። ቁል በላቸው እኔ افتረይቱሁ እኔ ፈጥሬ ብናገር ለኔ ካላህ በሚመጣው ነገር እናንተ ማንም የሚያድነኝ የለም። አዎ አንድ ነገር ተሰራ ወንጀል እኔ ወንጀል እናንተ ላይ አይደርስባችሁም። ፈላ ተምሊኩ ሊ ፈላ ተምሊኩነ ሊ ለኔ ምንም አታድኑኝም ካላህ ዘንዳ ምንንም ነገር። هو أعلم እሱ ደግሞ ያውቃል ቢማ ቱፊዱነ ፊህ በምትሰምጡበት ሁሉ እናንተ የፈለጋችሁን በምታወሩትን ሁሉ ፈጠራ ነው ወይንም ሲህር ነው በምትሉት ሁሉ እሱ ያውቃል። ስለዚህ በእኔ እና በእናንተ መካከል እሱ ብቻ ምስክርነት በቂ ነው። ከፋ ቢሂ በሱ በአላህ ብቻ በቂ ነው። ሸሂደን ምስክር ከመሆን በኩል በይኒ ወበይነኩም በእኔና በእናንተ መካከል። ወሁወ ለገፉሩ ረሒም ደግሞ ተተመለሳችሁ አዛኝና ማሪ ነው፣ ያለፈውን ይምራችኋል። በላቸው እኔ ከሌሎቹ ነብያቶች ቢጤ ያጣሁ አይደለሁም። የፊተኞቹን ነብያቶች ተከትዬ ነው የምሄደው። ቁል ማ ኩንቱ ቢድዓን ቢድዓ ማለት ቀደም ያላለፈበት አዲስ ፈጠራ ነው። እኔ ካለፉት ነብያቶች ቢድዓ አይደለሁም፣ አዲስ የመጣሁ አይደለሁም። ስለዚህ ብዙ ነብያቶች አልፈው በዛ መንገድ ነው የመጣሁት። ወማ አድሪ ማ ዩፍዐሉ ቢ ወላ ቢኩም በእናንተም ሆነ በእኔ የሚፈጸመውን ነገር ወደፊት አላውቅም። ለዚህ አልተላኩም። የተላኩት ለማስተማር ብቻ ነው ቁርአንን እንጂ ይህንን ገይብ ለማወቅ አልተላኩም። ወማ አድሪ አላውቅም ማ ዩፍዐሉ ቢ በእኔ የሚፈጸመውን ነገር ወላ ቢኩም በእናንተም قل لو كنت أعلم الغيب لاستكثرت من الخير إن أتبع የምከተል አይደለሁም إلا ما يوحى إلي ወደ እኔም የተወረደውን መጽሐፍ መከተል እንጂ ሌላ ምንም ስራ የለኝም። وما أنا إلا نذير مبين አለም ወንጀለኞችን ለሙሽሪኮች ደግሞ ግልጽ የሆንኩ አስጠንቃቂ ነኝ እንጂ ሌላ አይደለሁም። በላቸው قل أرأيتم እስኪ ንገሩኝ إن كان من عند الله ቁርአን ታላህ ዘንድ ሆኖ እናንተ በሱ ብክዱ ከበኒ እስራኤል ወይ ደግሞ መስካሪ ቢመሰክር በአምሳያው ማለት ነው። አምሳያ በመሆኑ ቢመሰክር እና እሱ ቢያምን እናንተ ብክዱ እስኪ ንገሩኝ። أرأيتم እስኪ ንገሩኝ إن كان من عند الله هذا القرآن ካላህ ዘንድ ሆኖ وكفرتم به እናንተ ብክዱ እሱ ያላህ ሆኖ እናንተ ብክዱ ከእስራኤሎች ደግሞ አንዱ አዋቂው ቢመሰክር على مثله አምሳያ በመሆኑ ማለት ነው። ምሳሌው አንድ የሚመስል በመሆኑ ማለት ነው። በአምሳያነቱ على مثله ቁርአን አምሳያ በመሆኑ ከእስራኤል ልጆች መስካሪ ቢመሰክርና ቢያምንና እናንተ ብክዱ وشهد شاهد من بني إسرائيل على مثله ቁርአን በአምሳያነቱ ማለት ነው። እንዴት ነው አምሳያነቱ? አዎ ይህ ተውራት እንደ ተውራት የሆነ ነው። ተውራት የተለየ አይደለምና እመኑት ብሎ መስክሯል። የመሰከረው አብዱላህ ብን ሰላምን የመሰለው ይሄ ከተውራት የተለየ አይደለም፣ አንድ ነው በተውራት ጋር ብሎ መስክረዋል። እና ከእስራኤል ልጆች እንደዚሁ በአምሳያነቱ ቢመሰክሩ እናንተ ብክዱ እሱ ቢያምን እናንተ ብትኮሩ ምንድነው እስቲ ንገሩ ይበላቸው። ثم واستكبرتم أي تكبرتم إن الله لا يهدي القوم الظالمين። እንግዲህ እናንተ ታላመናችሁ አዋቂዎቹ ተእስራኤል ልጆች ታመኑ ወንጀል ዟሊሞች ናችሁ። ዟሊሞችን ደግሞ ወደ ሸለቆ ወደ ጫካ አትግቡ ብሎ በግድ አላህ አይመልሳችሁም። ነፍስህን ነፍስ እንድታድን ሰጥቷል ቁድራ። ከዛ በኋላ ከኩፍር ተመለሱ ብሎ በግድ አይልም። መመሪያ ሰጥቷል፣ ነብይ ልኳል። ከዛ በኋላ ራስህን ራስህን ታድን ነው። إن الله لا يهدي القوم الظالمين ዟሊሞችን አላህ አይመራቸውም ማለት ማዕናው ሩሽድን ሰጥቷቸዋል፣ ሂዳያ ተውፊቅን ገና አይሰጣቸውም ማለት ነው። መጀመሪያ ስለካዱ فلما زاغوا أزاغ الله قلوبهم። قل ما كنت بدعا من الرسل لست بأول رسول جاءهم حتى تستفزوا تستغربوا رسالتي وتستنكروا دعوتي فقد تقدم من الرسل والأنبياء من وافقت دعوتي دعوتهم فلأي شيء تنكرون رسالتي وما أدري ما يفعل بي ولا بكم أي لست إلا بشرا ليس بيدي من الأمر شيء والله تعالى هو المتصرف بي وبكم الحاكم علي وعليكم إن أتبع إلا ما يوحى إلي ወደ እኔ የተወረደን ቁርአን ብቻ መከተል ነው። ሙስሊም የሆነው ሰው ያለበት ገይብ ማለት እከሌ ሸህ እንዲህ ብለዋል፣ የሞተውንም ያልሞተውንም ከቁርአን ተቃራኒ የሆነ ተመለስ ቁርአን መከተል። ማንም ሰው የታዘዘው ቁርአን መከተል ነው ማለት። ሁሉም ቁርአን ተተከተለ ደግሞ አንድ እንሆናለን ማለት ነው። የተለያየ መልክ ይኑረን፣ የተለያየ ሀገር እንሆን፣ ቁርአን ተተከተልን واعتصموا بحبل الله جميعا ولا تفرقوا። ولماذا نتفرق? ቁርአኑ አንድ ነው፣ የከለከለን አንድ ተሆነ ያዘዘን አንድ ተሆነ ለምን እንለያያለን? وإن أتبع إلا ما يوحى ولست آتي بشيء من عندي በነፍሴ አንድ ነገር የምሰራው ነገር የለም። ከአላህ ሳልታዘዝ የምሰራው ነገር የለም። ስለዚህ ነብያችን የሚሰሩ ሁሉ ዋህይ ነው ማለት ነው። وما أنا إلا نذير مبين فإن قبلتم رسالتي وأحببتم وأجبتم دعوتي فهو حظكم። ጀነት ማግኛችሁ እሱ ብቻ ነው። እሳት ማግኛችሁም እሱን በመካድ ብቻ ነው። ونصيبكم في الدنيا والآخرة وإذ رددتم ذلك علي فحسابكم على الله። እምቢ ታላችሁ ተካዳችሁ እኔ ቀጫችሁ አይደለሁም። በላ አንተ እንዴት ነው ብትሉኝ እኔ ስልጣኔ አይደለም በላቸው ነው። እሺ።
وقال الذين كفروا للذين آمنوا لو كان خيرا ما سبقونا إليه وإذ لم يهتدوا به فسيقولون هذا إفك قديم ومن قبله كتاب موسى إماما ورحمة وهذا كتاب مصدق لسانا عربيا لينذر الذين ظلموا وبشرى للمحسنين. إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
እነዛም ከሃዲዎች በሙስሊሞቹ በኩል በአማኞቹ በኩል ብለዋል፣ ለው ካነ ኸይረን ማ ሰበቁና፣ እሳቸው የሚሉት ነገር የሚያምኑበት የሚሰሩት ኸይር ቢሆን ኖሮ እኛ መቼም ሰው ነበር። መካ ላይ እንግዲህ እኛ አዋቂ የለም እንደኛ ኸይር ነገር ያመጣንም እንደሚታወቀው። ስለዚህ ኸይር ተሆነ እኛን ተዋለን ይመስላችኋል እያሉ ሌላን ሰው እያወቁ ያታላሉ ማለት ነው። አጠገባቸውም ያለ መሀይሙን እውቀት የሌለውን ተውጭ የመጣውንም ያታለሉ። ኸይር ነገር ቢሆን ተኛ መች ቀደሙ ነበረ። وقال الذين كفروا للذين أي في الذين آمنوا እነዚያ ላመኑ ሰዎች لو كان خيرا ما جاءوا به وما يعملون به وما يؤمنون به ያመኑበት ነገር ሁሉ ኸይር ቢሆን እኛ አንተውም ነበር። ما سبقونا إليه وإذ لم يهتدوا به እሳቸው ስለዚህ አልተመሩም። فسيقولون هذا إفك قديم ይቀጥላሉ። ይህ የድሮ ፈጠራ ነው፣ አዲስ የተጀመረ አይደለም ማለታቸውንም ይቀጥላሉ። አዎ መሐመድ አዲስ ያመጣው ሳይሆን ድሮ የሚሉት ነው፣ ተረት ተረት ነው። ومن قبله كتاب موسى ከበስተፊቱ የሙሳ ኪታብ ከመኖሩ ጋር የካዱት إماما መሪ ሲሆን ورحمة ለሚሰራበት ደግሞ ረሕማ ሲሆን ይህ ደግሞ እሱን ገጣሚ የሆነ መጽሐፍ ነው። ተውራት ወይም ተኢንጂል ተቃራኒ አይደለም። وهذا كتاب مصدق لما قبله من الكتب አዎ ቀደም ያሉትን ገጣሚ ሲሆን لماذا خص كتاب موسى ولم يذكر الإنجيل؟ جواب ومن قبله كتاب موسى ولم يذكر الإنجيل ومن قبله كتاب موسى ያው ማቅረቡ ማን ነበረ? ለነቢያችን ኢንጂል ነው አይደለ? ذكر كتاب موسى ولم يذكر الإنجيل فالجواب እሺ ሌላ እንደተመልሱ ከሱ በስተፊት መሪ ረህማ ሲሆን የሙሳ መጽሐፍ እያለ እሳቸው ካዱ፣ አዲስ እንደመጣ አድርገው። ቀረብ ያለው ግን እንጂል አልነበረም። እንጂልና ተውራት የተለያየ እንዳይመስለን በተውራት ውስጥ ጠቅላላ እንጂሉም አለ። እሳቸው ያበላሹትን የሚያበላሽና አዎ ያንኑ ያለውን በትክክል የሚናገር ነው እንጂል ማለት ነው። لما غيره بني إسرائيل ያንን ፈዲህ ያደርጋል። አዎ ሌላው ያንኑ ነው እጃቸው የገቡበትን የሚያበላሽ ተውራት የነበረውን በሙሳ ትክክሉን እንግዲያስ በሙሳ ጊዜ የነበረውና እንጂል ልዩነት የላቸውም። ዒሳ ሲመጡ የነበረው ሙሳ ተውራት ግን የተበላሸ ነበር ማለት ነው። አብዛኛው እጅ ገብቶበታል ነው። ስለዚህ ተውራት እጅ ባይገባበትና ባይበላሽ ኑሮ እንጂል ባልመጣ ነበረ ነው። እንጂል የመጣው ያ ያበላሹትን ነገር ለማስተካከል ነው ማለት ነው። ቁርአንም እንደዚሁ ከእንጂልና ተውራት ተነጥሎ አይደለም የመጣው። هو مصدق لهما እሳቸውን ገጥሞ የመጣ ነው። እሳቸው የመጡበት ተውራትና እንጂል እውነት ናቸው ለማለት ነው። ላኪን هو የቱ ነው الذي كان نزل لعيسى أو نزل ونزل لموسى أما الذي كان ያ ተሆነ ያን አይደለም ነው። ሊሳናን አረብያን የአረበኛ ቋንቋ ሲሆን ምንድን ማለት ነው? ሙሳን የገጠመ የሙሳን ተውራትና እንጂልን ገጥሞ ነው ሲል አረበኛ መሆኑ ግን መግጠምን አያለያይም ማለት ነው። አንደኛው በአረበኛ አንደኛው በዕብራንኛ ቢሆን የተለየ ነው ማለት አይደለም። ሊሳናን አረብያን ለምንድን ነው የተላከው ነብይ አረቢ ሰው ለሆነ በሌላ ቋንቋ የሚመጣ ማስተማር አይችልም። ነብዩ ታወቀው የራሱ ቋንቋ ተሆነ አስተርጓሚው ሌላውን ሀገር ይደርሰዋል ማለት ነው። ሊሳናን አረብያን ለምንድን ነው ሊሳን አረብይ የሆነው? ያ ሊሳን ማለት ቋንቋ ማለት ነው። ሊዩንዚራ ሊያስጠነቅቅበት አለዚነ ዘለሙ እነዛን ነፍሳቸውን በወንጀልና በሽርክ በቢድዓ የበደሉ እነዛን ደግሞ ጥሩ የሚሰሩትን ሰዎች ጀነት አላችሁ ብሎ ለማስደሰትና ለማበሰር ነው። እነዛ ጌታችን አላህ ነው ብለው ከዛም ቀጥ ያሉ በእሳቸው ላይ በወደፊት በሚመጣ ነገር ፍራቻ የለም፣ ባለፈው እዝነት የለባቸውም። እነሳቸውም የጀነት ባለቤቶች ናቸው፣ በሷም ዘውታሪዎች የሆኑ ይህም የስራቸው ጀዛ ነው፣ የስራቸው ውጤት ነው ይላል። ኢነ الذين قالوا እነዛ ያሉ ረቡና ጌታችን አላሁ አላህ ብቻ ነው ያሉ። እንግዲህ በቀልቡ አምኖ በአፉ ታተናገረ ዋጋ ይኖረው፣ በአፉ በቀልቡ ታያምን በአፉ የሚናገር ዋጋ የለውም። إن الذين قالوا ربنا الله ጌታችን እሱ ብቻ ነው ሌላ ጌታ የለም ያሉ ማለት لا إله إلا الله معنى ማለት ነው። لا إله إلا الله ማለት ነው። ሌላ ማዕቡድ የለም እሱ ብቻ ነው።
እንጂ ሌላ ማመልከው ምገዛ የለኝም ማለት ነው። ስለዚህ ጌታችን አላህ ብቻ ነው ብለው ያሉና አምነውበት ማለት ባፉ ማለት ብቻ ሳይሆን ثم استقاموا በእምነታቸው ላይ ቀጥ ያሉ፣ ባሉት ነገር የምንገዛው አላህን ብቻ ነው ብለው በዛው ቀጥ ያሉ፣ ባፋቸው እሱ ነው ብለው ሲያበቁ ሌላ የሚያመልኩ ከሆነ ውሸታቸው ውሸታም ይባላል፣ ከዛብ ይባላሉ ማለት ነው። አቃሉ ረቡና አላህ ثم ናቀض ፊዕላቸው ቀውላቸውን ስራቸውን ተቃራኒ ሆነ። የዚህ ጊዜ ውሸት ነው ማለት ነው። استقاموا ሌላ ጌታ የለም እሱ ብቻ ነው የምንገዛው ብለው ثم عبدوا غير الله ይሄ ውሸት ነው ማለት ነው። إذا قالوا اهدنا غير المغضوب إياك نعبد وإياك نستعين ትሉ አንተን ብቻ ነው የምንገዛው ሲሉ ውሸትህን ነው ይላል መላኢካው አብሮት ያለው ማለት ነው። كذبت يا عدو الله አንተ ያላህ ጠላት ውሸትህን ነው። በየቀኑ ሌላ እያመለክ አይደለም። ምንድን ነው ማመለክ የሚለው ብዙ አያውቅም። እንደውም አላህን ከሚገዛው ሌላው የሚገዛው ይበልጣል። ሁልጊዜ የደጋገውነ ነው የምንለው። ብዙ ሰው እናንተ እንኳን ሳይሆን ሌላው ሰው ላኪን ምን መሆን አለበት? ማስተማር አለባችሁ። በቀስታ ማስተማር አለብን ነው። ጌታ በሌላ ታመለከ አላህንም ያመልካል፣ አንዳንዴ ሌላ ያመልካል። ቆሌም ያመልካል። ቆሌ ታውቃላችሁ? ይቺ አዝባሯ ይቺ ሰፈር ጥሩ ናት፣ ልጆቼ እንደው በሰላም ኖረውልኛል፣ አንድ ቀንም ልጅ አልሞተብኝም፣ ደህና ሁኛለሁ የሚሉ ሰዎች አሉ አይደል? ሙስሊም ልጆች የሚያምነው በቆሌ ነው ማለት ነው። ቆሌ የሚለው ምንድን ነው ብሎ አያውቅም ራሱ። ሌላው በሞተ ሰው የሚያምን አለ ማለት ነው። ሌላው በኸያል፣ ሌላው በዛ፣ ሌላው በዛ። ሙእሚንሳ ኢባዳው ለሱ ብቻ ነው። የተወከል አለላህ ወየስተዒን ቢላህ። አዎ ረጃኡም አላህን ነው፣ የሚፈራውም አላህን ብቻ ነው፣ የሚከጅለውም አላህን ብቻ ነው ማለት ነው። የሚገዛው ኢባዳው ሁሉ ለሱ ብቻ ነው። ከዛ በኋላ ጌታ እሱ ነው ብሎ በዛው ቀጥ ያለ። ቀጥ ያለ ማለት ምንድን ነው? ሶላት ይሰግዳል፣ ያዘዘውን ይታዘዛል፣ የከለከለው ይከለከላል። ማለት ጌታ እሱ ነው ብሎ አላህ ጌታ እሱ ነው ታለ እሱ ያዘዘውን በችሎቱ ልክ ይሰራል፣ የከለከለውን በቁርጥ ይከለከላል። ላኪን አንዳንድ ጊዜ የሚያበላሽ ከሆነ ጌታ የሚለው እምነቱ የተጓደለ ነው። ካፊር አይባልም። የሚያከፍር እስካልሰራ ድረስ የሚያከፍር ሊኖር ይችላል። ዙልም የሚለው ኩፍር የሚለው የሚያከፍር የማያከፍር አለ። رجل واحد يعمل عمل الكفر ولا يكفر የኩፍር ስራ ሰርቶ የማይከፈር አለ። يستغيث بغير الله ولا يكفر ويذبح عند القبر ولا يكفر. لماذا؟ لأنه لا أقيم ما أقيم عليه الحجة ولا وما بين له አልተነገረም። ስለዚህ ወንጀል ሰርቷል የሚባለው ካፊር አይባልም። ላኪን ከተነገረው በኋላ ዝም ብሎ ተቀጠለ ሌላ ውሳኔ ነው እዛ ማለት ነው። እና ثم استقاموا ቀጥ ያሉ እና አጭር ቀሊመት ሆኖ ጠቅላላ እስልምናን የያዘ ቃል ነው ይሄ። ነቢያችን አለይሂ ሰላቱ ወሰላም እና እስልምና ብዙ ትእዛዙ ነህዩ በጣም የበዛ ነውና ተራው ቢነገረው ጊዜ ይፈጃል። በአጭር ቃላት አስረዱኝ አላቸው። በአጭር ሁኔታ ቁል አመንቱ ቢላሂ ثم استقم። ነቢያችን الرسول عليه الصلاة والسلام أعطي جوامع الكلم በአጭር ቃል ብዙ ብዙ መላእክቶችን ማራመድ ይችላሉ። በአጭር ቃል ብዙ ነገር ማራመድ ማለት ነው። ይሄ ተፈጥሮ ስጦታ ነው። ነቢያችንም የተለየ ተሰው የበለጠ አላቸው ነው። ዕልማቸውም የተፈጥሮ አእምሯቸው፣ አስተያየታቸው ከድሮ ተመርጠው አንጎላቸው ከሌላ የበለጠ ነበር ማለት ነው። ተፈጥሯቸው ጉልበታቸው ደግሞ ትናንት ምንድን ነበር ያልነው? ወአዕጢ 40 የ40 ሰው ጉልበት ተሰጠዋል። 30 ሰዎች መጥተው ነቢያችንን መምታት አይችሉም። 35 ነው። 40 ሰው ይመጣ ግን እኩል ይሆናሉ። የሚያሸንፍ ያሸንፋል። እዛ الرسول له خاصية በአጭር ቃል ብዙ ሙጀላት ብዙ መጽሐፍ የሚይዘውን በአንድ ቃል ያስረዳሉ ማለት ነው። قل آمنت بالله እምነት የተባለ ሁሉ ገባ። የእምነቱ መሰረቶች ስድስት ናቸው። ቅርንጫፉ ብዙ ነው። ስድስቱን ታመንክ ያሁን ላይ ይገባል። እንደገና ثم استقيم እስልምና ይገባል። የተከለከለ ሁሉ ይገባል ማለት ነው። ዘረዝረው ይበዛል ማለት ነው። እንግዲህ አላህን አምኖ ባዘዘውና በከለከለው ቀጥ ያለ አላህ ቃሉን አያጥፍም። አምኖበት ተተመራ ለሪያ ለሱምዓት አይሆን ለዓዲያት አይሆን አላህን ፈርቶ የሚፈጽም ተሆነ ፈላ ኸውፉን ዐለይሂም በእነዚህ ሰዎች ላይ ወደፊት የሚያስፈራ ፍጹም የለም ብሎ በኸበር እየነገረ ነው። ወልኸበሩ ላይ ይንሰኽ የሚያስፈራቸው አያጋጥማቸውም። ፊል ቀብሪ ወፊ ዐረሳት القيامة መእዋሁም ጀና መመለሻቸው ጀነት ነው። ወላሁም የሕዘኑን ጀነት ከገቡ በኋላ አርዱ ላይ ባይደርሱ ይሄን ሰራን ይሄ አመለጠንም አይሉም። ሰርተዋልና ባለፈው የሚያዝኑበትም ጉዳይ የለም። ለምን ያመለጣቸው የለም። መን አመነ ወስተቃም ፈላ ፈውተ ዐለይህ ያመለጠው ነገር የለም። ኡላኢከ እነዚህ የጀነት ባለቤቶች ናቸው። هذا خبر يخبرنا سبحانه وتعالى من آمن بالله ثم استقام فله الجنة። ዝም ብሎ በምኞት ጀነት አይገኝም ማለት ነው። በአባት በአያት ጀነት አይገኝም ማለት ነው። በተስፋ ጀነት አይገኝም ማለት ነው። ኢማን አመል ነው። ኡላኢከ እነዚህ አስሐቡል ጀና የጀነት ባለቤቶች እኒህ ናቸው። የጀነት መሬት ባለቤቶች እኒህ ናቸው። ጀነት የፈጠረው ዝም ብሎ አይደለም፣ እነዚህን ሊያስቀምጥበት ነው ማለት ነው። ጀነት ከገቡ በኋላ ደግሞ አመመኝ ራሴን ምንም አይደለም፣ ከዛ መወገድ የለም። ዘውታሪ ናቸው። እድሜያቸውም አያበቃም፣ ጉልበታቸውም አያበቃም፣ ፍላጎታቸውም አያበቃም፣ የሚፈልጉትን አያጡም። ሌላ ትርፋ የሚለውጣችሁ ቢሏቸውም በዚህ አይሉም። አድና ከጀነት ሰዎች የመጨረሻው ታችኛ የገባው ሰው ሌላ የሚጣቀም ከኔ የበለጠ አለ የሚል የለም አሉ ነብያችን። የመጨረሻው ትንሽ ደረጃ አለው የሚባለው ጀነት ውስጥ እንደኔ ያለ ያጠቀመው ሌላ ኒዕማ አለ ብሎ አያስብም። እሳት የገባው ደግሞ አድና ደረጃ እንደ አቢ ጧሊብ እግሩን ብቻ የማያለብስ ጫማውን ብቻ የሚረገጠው ጀሃነም የሆነ እንደኔ የሚቀጣል ብሎ አያስብም ማለት። ስለዚህ ኻሊዲነ ፊሃ በእሷ ዘውታሪ ሲሆኑ አያረጁም፣ አያፈጁም፣ አያጡም፣ አይታመሙም፣ አይጣሉም፣ አይተረኩም። የለም ዱንያ ቀረ። ጀዛአን ቢማ ካኑ ያዕመሉን ጀነትን ይህን ያዘጋጅላቸው ጀዛአን ቢማ ካኑ ያዕመሉን ላ በተስፋቸው ጀነት እናገኘን ብለው ስለተመኙ ነው። የማይመኝ የለም፣ ያመነውም ያላመነውም ካፊሩም ሙስሊሙ። ጀዛአን ቢማ ካኑ ያዕመሉን ላ ጀዛአን ቢማ ካኑ ያዕመሉን በስራቸው ዝም ብሎ በስራ ያገባለሁ እንዳትል፣ ካለ ስራ መገባለሁ እንዳትል፣ ስራ ብቻውንም አያስገባም። ላ የድኹሉ ጀነተ አሐድ ኢላ ቢረሕመቲላሂ ሱብሓነሁ ወተዓላ። ለምን የሰው ስራ ጎደሎ ነው። የተሟላ ስራ የሚሰራ ይገኛል? ሐታ አነ አሉ ነብያችን ኢላ አን የተገመደኒ አላህ ሱብሓነሁ ወተዓላ። አላህ በረህመቱ ታልተጨመረልኝ አላህ ረህመቱን ታልጨመረ በስራ እኔም አልገባም አሉ። ጎደሎ አይቀርም፣ በጎደሎ ታግባ ይባል መዋረድ ነው። ስለምንድን ነው የሰራኸውን ሰርተህ ብዙ ስራ ታለህ ያነሰው ወንጀል ይቅርታ ብሎ ጀነት ያስገባሃል ማለት ነው እንጂ ካለ ስራማ ጀነት አይገባም። ادخلوا الجنة بما كنتم تعملون جزاء بما كانوا يعملون።
ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين. أولئك الذين نتقبل عنهم أحسن ما عملوا ونتجاوز عن سيئاتهم في أصحاب الجنة وعد الصدق الذي كانوا يوعدون. والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق فيقول ما هذا إلا أساطير الأولين. أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين. ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون.
አላህ Subhanahu Wa Ta'ala የሰው ልጆች ፈጥሮ ሁለት አድርጓቸዋል በራሳቸው ስራ ብቻ። አንደኛው የጀነት አንደኛው የእሳት። የጀነት የሆነው ምልክቱ የአላህን ኒዕማ ይረሳል። ራሱ ላይ ያለው ቁርአንን ስለተሰጠ፣ ቁርአንን ስለሰራበት፣ አባትና እናቱ ጥሩ ሰዎች ስለሆኑ። አባትና እናቱ ጥሩ ባይሆኑ ምን ነበር አንተ የምትሆነው? በ180ው ወይ 90ው ዜሮ ነው የሚሆነው። አባቱን ጥሎ የአባቱን መንገድ ለቆ በሌላ በእስልምና የሚሄድ ሰው ቀላል። ስለዚህ አባትና እናቱ ጥሩ ሆነው ቁርአን ስላቀሩ ኢማን ስላስለመዱ ሹክር አድርግ አላህን። አባ እናቴ ጥሩ ስለሆኑ በጣም አንተ ምስጋና አልዘልቀውም በለው። የጀነት ሰው ምልክት ይሄ ነው። አንተ ኢማን በተሰጠህ ይሄ ሁሉ ለሰጠህ ኒዕማ ሁሉ ሹክር አመሰግንሃለሁ፣ ሹክርህንም አልዘልቀውም የሚለው የሙእሚን ምልክት ነው ማለት ነው። የአባትና እናቱን ያከብራል። በበለጠ እናቱን 9 ወር አርግዛ ተቀን ተቀን እየከበዳት ጠገብ ያለ እንጀራ እንኳን ተበላ እንደው አይቻልም። አዎ እንኳን አንድ ልጅ ተረግዞ ዛሬ በነጋው እያደር እያደር እየከበደ የ9 ወር ሁሉ ችግር የሚያስረሳ የአንድ ቅምጥ ተወለደች በኋላ ደግሞ አባትየው ላይ አይደለም እየሸና እያራ ያለው እናቱ ላይ ነው። አዎ ሽንቱ ሸና ሮና ራቢ በላ ትዝ አይላት ደስ ይላታል። እያራባ እየሸና ትስመዋለች። ያን ሁሉ አሳድጋ አባትም ድርሻ አለው። ሊማ ኸሰ ሱብሓነሁ ወተዓላ አልኡማ እናትን ለምን ለየ ነው? የእሷ ችግር በልጁ በኩል ያለ እንደ እሷ እንደ አባት አይደለምና ነው እንጂ አባት ይቀራል ማለት አይደለም። ወሊዛ ጀዐለ ሱብሓነሁ ወተዓላ ቢረሃ ታባትየው የበለጠ እሷ ልጁ ሊካድማትና ሐቋ በእሷ ላይ ያለው ስንት ሆነ? ከሶስት አራት ሶስት የእሷ ሆነ። ሲያንሳት ነው ማለት ነው። ስለዚህ ያኛው ደግሞ በተቃራኒ ሙሐመድ አብዱ ማን ነው? አብዱል ፈታህ አብዱረዛቅ ይሄ አይደለም ዋናው የአባቱን ትእዛዝ የሚያከብር ማለት ነው። ካላህ ቀጥሎ የሚከበር ትእዛዝ ቢኖር የማን ነው? የአባትና የእናቱ። አባትና እናቱን የሚገለምጥ በደህና ቃል ሳይናገር ከበድ ያለ ቃል የሚናገር እንደዚህ ነው ይቆጠራል ወንጀሉ። ሲጠራው ዝቅ ባለ ሁኔታ በመዋረር ነው ይሄ ማለት ያለበት። እንደ ጓደኛው ኃይል ሊለው አይገባም አባቱ። የሰዎች ባህሪ ይለያያል። ተታች ያለውን በኩራት ነው የሚለው የሚያወራው እየተለጠጠ ነው። ጓደኛውንም ላይ እየተጫወተ ነው። አለቃው ተሆነ ደግሞ ራሱን እያከከ ነው። አላህን ሲለምን ተዝናንቶ ራሱ ቁልፉ በእጁ እንደሆነ ሰጥቻለሁ ይላል። አላህ ደግሞ ተዋርደህ ለምነኝ እያለ ያለው። ከዚህ አላህን ከምታከብረው ቀጥለህ የምታከብረው ቢኖር አባክን ነው። ብዙ ሙስሊም ዜሮ ነው የምናየው። ሐታ ወለው ካን አቡክ አባት የሆነው ቢሆን ሶላት ባይሰግድ ሶላት የማይሰግድ ዱርዬ ሰው ብር አበድሮሃል። 5,000 አዎ 1,000 ብር ሀቅ መልስ የለብህም። እሱ ዱርዬ ስለሆነ ያንተ ሀቅ አለብህ የለብህም። ወልዶሃል፣ እናትህ አሳድጋለች፣ ጀዋን አይታ ጥሩ ተዋች የበለጠ ነው። ጥሩም ባይሆን እዳ አለብህ ነው ዋናው። حتى ولو كانت كافرة. أسماء بنت أبي بكر كانت أمها كافرة ما جاءت إلى المدينة بقيت في مكة كافرة. መዲና መካና መዲና በመታረቁባት ጊዜ መጣ የልጇን ልትዘል ቤቱን ቆረቆረች። የዙበይርን ቤት የአስማዕ የልጇን ቤት ማለት ነው። በሩን ከፍተው ማይሄ ኡሙሃ ቆይ እስተኒ እቤት ያገቢም አለቻት። حتى أستأذن رسول الله صلى الله عليه وسلم። ካፊር ስለሆንሽ አላህ ይፈቅዳል አይፈቅድም ታልጠይቅ ቤት ያገቢም አለቻት። ሚስቱ ታልተፈቀደ ሶላት የማይሰግዳል አይደለም። ከዛ በኋላ እናትሽን ተቀብለሽ አስተናግጃት፣ ተነብያችን ፍቃድ ያገኘች ማለት ነው። بر أمك። ስለዚህ ምንድነው የሆነውን ቢሆን የእናት ሐቅ አይቀርም ነው። የአባት ሐቅ አይቀርም። ሐቅ የሚለው እንዴት ነው የሚተረጎመው አልገባም። አባት በዋለበት መዋል አለበት። ما دام لم يخالف الشريعة لا طاعة لمخلوق في معصية الخالق። በወንጀል ቢያዝህ ግን ሮብ ቀን ቁጭ ብለህ እኔ ጋር ዋል ቢልህ በወንጀል መታዘዝ የለብህም። ሶላት አትስገድ፣ መስጊድ ጀማዓ አትስገድ ቢልህ لكن በሌላ በኩል እሱ ጥሩ ነው ያለውን መጣሳችን አክብረህ አባክን። አንዳንድ ሰው አባቱ እየበደለ ቁርአን አውጥቶ መስጊድ የሚያለቅስ ይኖራል። لكن አላህ ዘንድ የተዘጋበት ነው። እንኳን አባት ተውና من قطعك قطعته ሐዲስ አልቁድስ ላይ አንቺን የተቆረጠ ዝምድናን የቆረጠ እኔ ጋር ተቋርጧል። قطع من الله كيف አንድ ሀገር አንድ ሀገር ጋር ከተቆራረጡ አምባሲያቸውን ተወሰዱ ምን ይሆናል? የዛ ሀገር ገላ ወደዛ ሀገር አይሄድም፣ የዛ ወደዛ አይሄድም። ጭራሽ አይገናኝም። አንተና አላህ ጋራ የአንተ ኸይር ነገር ይሄዳል ወደ ላይ፣ ካላህ ደግሞ ለውጡ ይመጣልሃል። ዝምድና ተቆረክ ግን የሆንከውን ሁን፣ ካላህ የምታገኘው ነገር የለም። አንተ የምትሰራው ስራ ሺህ ጊዜ ቁርአን ብታከተም አላህ ዘንድ ተቀባይነት አይኖረውም። ማዝም ተቀጢ ቀጧ ረሂመከ ዝምድና ቆርጠህ አጅር አይኖርም ታላህ። ለምን ተቋርጠሃል አላህ ጋር? ነብያችን አይዋሹም። መን ቀጧዐኪ መጀመሪያ ከዚህ ነው ማበጀ ኢባዳ ማድረግ የምችለው ያላህን ትእዛዝ አስብ ነው። አላህን የሚያከብር ሰው አባቱን ያከብራል። ምልክቱ ይሄ ነው። እናቱን ያከብራል፣ ሽማግሌ ያከብራል፣ ሰዎችን ያከብራል። በሰው ሰው አይንቅም። ሀብታም ቢሆን እንኳ በድሃ ድሃ አይንቅም። ዱንያ ቀሪ ነው፣ እንሞታለን። መልክ አለኝ ብሎ መልክ በሌለው አይስቅም። አሊም ነው ብሎ በጃሂል አይስቅም። እንደዚሁ የእስልምና ባህሪው እዝነትና መዋረድ ነው። አንድ ሙስሊም ምልክቱ እከሌ እከሌ ላይ የለም ብለው በሻሻ ነው። المؤمن بش في وجهه وحزن في قلبه። ሙእሚን ባህሪው ሰው ወንድሞቹ ጋር ሲገኝ ሳቂተኛ ነው። ለቅሶው በቀልቡ ውስጥ ነው ያለው። ሰው ፊት አያለቅስም። አላህ ሌሊት ብቻውን ነው የሚያለቅሰው። ከልዋ ሆኖ ብቻውን ففاضت عيناه ሁልጊዜ እንቀረዋለን። ሪያድ ሷሊሂን ላይ ያለ بكى خاليا الناس ከሰው ውጭ ሰው ስማ ለሪያ ሊሆን ይችላል። ከሰው ተለይቶ ባዶ ጨለማ ውስጥ ምን ታደርገኛለህ ብሎ የሚያለቅስ ነው። ስለ ሙስሊም ባህሪ ሙተዋፊ ነው እንጂ ለሰዎች አላህን እገዛለሁ ብሎ በሌላው ላይ አይኮራም። እኔ ጀምዓ ሰግጃለሁ ብሎ ባልሰገደው አይኮራም። እኔ ሶላት ሰግጃለሁ ብሎ ባልሰገደው አይኮራም። መጨረሻው አይታወቅማ። ይህ ሶላት የማይሰግደው ኸምር የሚጠጣው ሰው መጨረሻ እንዴት እንደሚሄድ የምናውቀው ነገር የለም። የሚሰራው ነገር ሊያስቆጣ ይችላል። ላኪን መጨረሻውን አናውቅም። ኢባዳ የሚያደርገው መጨረሻ በየት እንደሚሄድ አይታወቅም። ስለዚህ ሁልጊዜ ሙስሊም በራሱ አይዝናናም፣ በራሱ አይኮራም፣ ለህዝብ ለሰው ልጅ ያዝናል። ይሄ ነው የሰው ልጅ ባህሪ። ይህችን አያት የወረደችው በአቡበክር ስዲቅ ነው ይላሉ። ግን ዋናው መላእክት ነው። የሰዎችን ልጅ ووصينا الإنسان أي أمرنا الإنسان عبر بالوصية من الأمر ትርጉሙ ትእዛዝ ነው። ወስያ ማለት በጣም ልታከብረው ልትጠብቀው የሚገባ ነው ኑዛዜ ማለት። በዚህ ባራ ማድረጉ ቀላል እንዳልሆነ ቸል እንዲያትለው ነው። አላህ عبر بالوصية من الأمر ووصينا الإنسان የሰው ልጅ አደራ ብለነዋል ማለት ነው። አዘነዋል ከማለት የበለጠ بوالديه በወላጆቹ والديه ሁለት ወላጆች አሉ። ከላይ ግን ላይ ድረስ ብዙ አሉ። ካልሞቱ እነዛም እዚህ ውስጥ ይገባሉ። የአባት አባት አባት ድረስ ላይ የእናት እናት እናት እዛ ድረስ በአባት በእናቱ በጎ ይውል። ومن الإحسان لأبيه وأمه الإحسان لما يحبه أبوه የአባቱን ዘመዶች ማክበር አባቱን ማክበር ነው። የእናቱን ዘመዶች ማክበር እናቱን ማክበር ነው። እናቱን እያከበረ ከሞተ በኋላ የእናቱን ዘመዶች ተቋረጠ፣ እናቱን እንደበደላት ይቆጠራል። አባቱን አክብሮ ቀብሯል፣ ጡሮታል። አባቱ ከሞተ በኋላ የአባቱን ዘመዶች ዘወር በሉት አላቸው፣ አባቱን እንደበደለ ይቆጠራል። የአባቱን ዘመዶችን መቀጠል አለበት። ዘመዶቹ ተውና ወዳጆቹን አብደላህ ብን ዑመር በበረሃ እየሄዱ ሁለት ግመል ይዘዋል። አንዱ የተሰባ ነው ሊተኩበት ነው። አንደኛው አንድ ገበሬ ለውርጭን ቁሽሽ ያለ የለበሳ አገኙት። ፈዓረፈው ተፈረስ ግመቸው ላይ ወርደው ያላቸውን የሀብታም ልብሶች አሉ የተቀመጡ ታረ ሳጥናቸው ወጥተው ልብሱን ሰጡት። ለዚህ በአንድ ቀን ቆሻሻ የሚያደርገው ግመሏን አንደኛዋን ሰጡት። እንደው ቀላል ሰጡት እኮ የሚመለሰው ነበር። ይሄን ያህል እንደ ትልቅ ሰው ልብስና ግመል ሰጡታለሁ እንዳሏቸው የዚህ ሰውዬ አባት የኔ አባት ጋራ ጓደኛሞች ወዳሞች ወዳጅም ነበሩ። አዎ የዚህ ሰውዬ አባት ዑመር ጋራ ሷሂብ ነበሩ። ስለዚህ ነብያችን አዘውናል ማለት ነው። አባትን ማክበር አባት የሚወደው ሰው ካለ ሄደህ መዘየር አለብህ ማለት ነው። እስልምና መውደድ፣ እስልምና የሚከተለው ሁሉ መውደድ፣ ነብዩ መውደድ፣ የነብዩን ሐዲስ የሚያውቅ ሁሉ የሚከተል ሁሉ የነብያችን ሰው ነው ብለህ ትወዳለህ ማለት ነው። ነብዩን እወዳለሁ እያልክ ሐዲሳቸውን የምትጠላ ከሆንክ የነብዩ ጠላት መሆናቸውን መሆን ግን እወቅ መጀመሪያ ታጥሞት ብታውቀው ይሻላል ነው። ወወሰይና الإنسان بوالديه إحسانا በወላጆቹ ኢሕሳን ጥሩ ነገር ሊውልላቸው ማለት ነው። أن يحسن إليهما لماذا هذا تعليل ያዘዝንብህ ምክንያት حملته أمه እናቱ ተሸክመዋለች። حملته أمه አርግዘዋለች። እንዴት ያደረጋገጥ ኩርሃን በችግር ላይ እንደው ደስ ብሏት እንዳይመስል 9 ወር ያረገዘችው በጣም ሸግሯት ነው። ተሸክመዋለች። ያ ብቻ ሐቁን ልመልሰው አይቻልም፣ አችለው ወልደዋለች። በምወልድበት ጊዜ ከባድ ችግርን ተቋቁማ ወወضዐቱ ኩርሃ እንደገና ተወለደች በኋላ ወሐምሉሁ እርግዝናው ጨምሮ ጡት የጠባበት ጊዜ 30 ወር ነው። غالبا የሚረገዙ ሰዎች 9 ወር ነው። አንዳንዴ ሊያልፍ ይችላል፣ ሊያንስም ይችላል። ጋሊቡ ግን 9 ወር ነው። 30 ወር ስንት ቀረ? ከ30 ወር 9 ሲጎድል 2 ዓመት 2 ዓመት ነው የሚያጠባው ማለት ነው አይደለም? እንግዲህ ሂሳብ ወደ እናንተ እኔን አትይ። ወሐምሉሁ ወፊሳሉሁ ፊሳል ማለት ጡት የሚጥልበት ማለት ነበር። ወልሙራዱ ሆና ሙደቱ ኢርዳዒ ረዳዒ ማለት ነው። ጡት የሚጥልበት ቀን አይደለም የተቆጠረው። አሁን ጡት እስኪጥል ድረስ ያለው ጊዜ የተረገዘበት ጋር ሆኖ 30 ወር ነው። ይህን ሁሉ ችግር 30 ወር የተቸገረችው 100 ዓመት ብታገለግላት አትመልሰው፣ አታውቀውም። ግን የእርግዝናውን ችግር፣ የምጡን ችግር፣ የማጥባቱን፣ የመጨነቋን እያለ እንቅልፍ ወስዶት የሞተ መስሏት እያየች እያበራች የምታየው እናት ይህን ሁሉ አድርጋ አሳደገች። ثم ተከፈለት ለከ ኩለ ሸይ ኃላፊነቱን ወስዳ አሳደገች፣ አገባ። አባቷ በደህና ተርቢያ ያደርጋት መልኳን አይተህ እናቷ በደህና ያላሳደገቻት መልኳ ብቻ እንጂ ምላሷና ጸባዋ የተበላሸ ታገባና እናትህ እንዲህ አደረገች የተለመደው ወሬ ገና አንድ ወር ዓመት ሳትፈጅ የእናትህን ሸክዋ ታቀርብልሃለች። ثم تتوجه إلى أمك ኢሕሳኑ ቀርቶ ማክበሩ ቀርቶ ስድቡን ልታመጣ ለማን ብለህ? ለዚች ለሙናፊቋ ብለህ።
እንዲህ ያለ ነገር ቢያጋጥምህ إذا وجهت إليك الشكوى تقول لها በራሴ ላይ መጣሽ ሺህ ጊዜ ብትነባበር የእናቴን አንዷን ጠጉር ያታልኝ፣ እናቴን ታከበርሽ እኔን አክብረሽኛል፣ እናቴን ተጠላሽ ወላሂ እኔም አልወድሽም። ቆጩት አሁን መኖር አብረን መኖር አንችልም። የቁርጥ እርምጃ ነገራት። ብጠላት እንኳን እሱ ፊት አጠላት። ለባሏ ፍራቻ ታከብራታለች። አንተ ግን ቁልቁለት አረክላት ስሜቱን ተቀበልከው። ጀሀነም ቁልቁለት የጀሀነም መንገድ ለአንተ ዱንያ ላይም ቁልቁለት ይሆንልሃል። ኸይሩን ነገር አላህ ይዘጋብህና የጀሀነም ስራ እንድትሰራ ያደርግሃል ማለት ነው። ተጣላህ አላህ ጋር። ሐታ ኢዛ በለጋ አሹደሁ ወደ አቅመ አዳም የደረሰ ጊዜና እስከ 40 ዓመት ድረስ ይላል ጌታዬ ሆይ አቅመ አዳም ተደረሰ ጀምሮ እስከ 40 ዓመት፣ ከ40 ዓመት በኋላ ያማ የማይጠይቅ ነው ጭራሹ አቅሎ የሚሞላበት ጊዜ ነው። ረቢ አውዚዕኒ አልሂምኒ አሳውቀኝ፣ ኒዕማህን በቀልብህ ካላወቅከው ምን ልታውቀው አትችልም። ስለዚህ ነው አሁን የራበው ሰው ረሃብን ታልሞከርከው ለራበው ሰው አታዝንም። በሽታ ታልነካህ ለታመመው ሰው ምንም አይመስልህም። ረሃብ ትታውቅ የራበው ሰው ትታይ ታዝናለህ። ለዚህ ነው ጾም ጡሞ ያለን አላህ። ሲያምህ ላመመው ሰው ታዝናለህ። እዚያ የወሎ ድርቅ ጊዜና አንድ ሰውዬ ብዙ ንብ አለው አሉ ቀፎ እንደ ሰው አለቀ ሲሉት ማራቸውን አይበሉም ያላሉ። እሱ ሁሉም መሬት ማር አለ መስሎታል። ረቢ አውዚዕኒ ትልቁ ነገር ኒዕማህን እኔ ላይ ያለውን የዋልክልኝ ኒዕማ አሳውቀኝ ነው እንዳልክድ። ለኢን ሸከርቱም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አን አሽኩረ ኒዕመተከ ኒዕማህን ሹክር እንዲያደርግ። ሹክር የሚለው ምን ብለህ ተርጉመዋለህ? እንዲያመሰግን። ኧረ በአማርኛ ነው ያልኩት። አሽኩር ወሰርፍ አልዓብድ ጀሚዐ ማ ኹሊቀ ሊአጅሊሂ አንተ ያዘዝከኝን ሁሉ አንተ በምትወደው እንዲቆም ማለት ነው። አሳውቀኝ፣ ወንጀሉንም እንደ ወንጀልነቱ ኸይርን ነገር እንደ ኸይርነቱ አሳውቀኝ፣ ቀልቤ ላይ አስፍርልኝ። ወንጀሉን ወንጀል ሆኖ ቀልብ ላይ ታየው የሆነ ቢሆን አልሰራትም። ከማ አኽበረ ሱብሓነሁ ወተዓላ ፊ ቂሰቲ ዩሱፍ ነቢዩላህ ዩሱፍ ብቻ ባዶ ቤት ያቺ ሴትዮ እዛ ቤት ኢላ አኺሪ አለቲ አንዓምተ አለየ በእኔ ላይ የዋልክልኝ ውለታ እንዲመልስ እንዲቆም አሳውቀኝ። አለቲ አንዓምተ አለይ ትልቁ ሰው ሆነህ መፈጠርህ ነው። ሰው ሆነህ ተወልደህ ማደግህ ነው። አቅመ አዳም መድረስህ ነው። እዚህ ደረጃ ካደረስከኝ ትልቅ ምስጋና የሚገባህ ነው። በአንተ ሀቅ እንዲቆም አሳውቀኝ ብሎ ይላል የጀነት ሰው ማለት ነው። አሁን ግን ይሄ ማለት ትቶ ሌላው ደግሞ ሌላ ነው የሚለው። አሳውቀኝ ብሎ ሹክር እንዲያደርግ ትምህርት አበቃህ፣ ቁርአን ቀራህ፣ ሁሉ ኢባዳ እስልምናን አወቅህ፣ ከዛ ገንዘብ አገኘህ፣ ልታገባ ነው። ስታገባ ምን ሆነ? የማርክስን ሱና እነቹ ሱና ተከትለህ አገባ። ተረክተ ሱነተ ነቢይከ ተረክተ ማ አመረከ አላሁ ሱብሓነሁ ወተዓላ አላህ ያዘዘህን ተውከውና እንኳን ሌላው ገንዘብ አጥቶ አቅመ አዳም ደርሶ ማግባት ያጣል። لማዛ ገንዘብ አጥቶ ነው እንጂ ታይሟላ ቀርቶ እንጂ ማግባት የሚጠላ ሰው የለም። አንተን ጋር አላህ ሰኸረልህ፣ ገንዘብ አገኘ፣ ቤት አገኘ፣ አገባ። ስታገባ በምን አይነት ማግባት አለብህ? በሸይጣን መንገድ። ያ ጋብቻ እስከ መቼ እንደሚቆይ ተመልከቱት። ሩበማ ሙሽርናቸው ታበቃ አደጋ ይፈጥርባቸዋል። በዛ በካፊሩ ላይ ወንጀለኛው ላይ ዝም ነው የሚለው አላህ ሊያጠራቅምለት። ሙስሊም ነው የሚለውን ግን ሙስሊም ነኝ ብሎ የሚመሳሰለውን ያጋልጠዋል። እሱ ላይ በጣም የማይቆጣው ከሆነ ጋብቻው ዜሮ እንዲያደርግ ያደርገዋል አላህ። ያወጣው ገንዘብ ሁሉ ከስሮ መክሰቡ ደግሞ የቂያም ቀን ይጠይቃል። ለምንድን ነው ገንዘብህን ያወጣው? ለሪያ ለሱምዓ ለሹክር አይደለም። ኧረ ለሹክር ውሸት። ለሹክር ቢሆንማ ሀብታሞችን መርጠህ አትጠራም ነበር። ጎረቤትና ዘመዶችን ነበር የምጠራው። ሀብታሞች መኪና ያላቸው ለምን መረክ? በመኪና እንዲያጅቡህ የራስህ መኪና ነው። እሺ التي أنعمت علي በእኔ ላይ የዋለው ኒዕማ نعمة الإسلام أولا نعمة القلب نعمة العقل ونعمة العينين ونعمة الأذنين ونعمة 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 ተቆጥሮ አይዘልቅም ይችላል። أفلا وفي أنفسكم أفلا تبصرون። እንደገና نعمة الإسلام ማን ነው እስልምናን የሰጠህ? እስኪ ቆም ብናስብ። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። قل بفضل الله فضل الله هو الإسلام። በችሮቱ ነው አላህ እስልምናን ቁርአን ያወረደልን ነብዩን የላከው። ፈድሉን የአላህን ችሮት እስልምና ስላገኘህ ቁርአን ረሕመት ነው። رحمة للمؤمنين ولا يزيد الظالمين إلا خسارا። ረሕመቱን አላህ ስለሰጠህ فليفرح ደስታ ይሰማህ። ولو كنت صفر اليدين ونعوذ بالله ولو كنت مقطوع الرجلين واليدين እጆች ተቆርጦ እጆች ቢቆራረጡ እግርህን እስልምናን ታገኘህ ቁርአንን ታመንክ ትልቅ ደስታ ይሰማህ። ነብያቶችን አላህ ለናሙና ነው የላካቸው እኛን ለማሳየት። ነብዩ አዩብ ያን ያህል ልጃቸው ቁርጥርጥ ብሎ ምንድን ነው ያለው? ይሄ ነው ሁሉ ኒዕማ። ግን አንዳንዱ ሐታ ቤት እያለው ገንዘብ እንዴ ስለከሰረ ያን በኃጢአት ያመጣውን ገንዘብ ኮንትሮ ስለተቀማ ምን አድርገህልኛል ብሎ አላህ እንዲሰግድ ይኖራል። ስለዚህ አንዓምተ አለየ ምንድነው? አልሂምኒ عرفني نعمتك هذا موجه إلينا ያለህን ኒዕማ አሳውቀኝ ብለህ ኒዕማውን እንዲናቅ እዚች ላይ መቆም ያስፈልገናል። ألهمني أوزعني أن أشكرك نعمتك التي أنعمت علي እያንዳንዳችን በእኛ ላይ የዋለውን ውለታ አሁን እዚህ መስጊድ ገብተን ቁርአን ማዳመጣችን من الذي من الله علينا አላህ ነው። ማን ነው የወጃን ወደዛ መጣን እንዲናዳመጥ ቁርአን ሲቀራ ደስ የሚለን በምን ምክንያት ነው? برحمته سبحانه وتعالى نشكر الله على هذه النعمة። ከፒያሳ 4 ኪሎ እዛ በየመንገዱ ሆነ የሰው ቁሞ የምታየው፣ በየኸምር ቤት ነው የምታየው፣ አላህን የሚሳደብ ነው የምታየው። አንተ መስጊድ ገባህ የማወለታ ነው ያለው። وعلى والدي በወላጆችም ላይ የሰጠኸውን ኒዕማ አመሰግናለሁ፣ እንዲያመሰግና አሳውቀኝ። የአባት እናትህ ኒዕማ ለአንተ ይደርስሃል። ቅድም እንዳልኩ አባትህ ጥሩ ሰው ከሆነ ልጁም ጥሩ ይሆናል። ጋሊበን አባቱ ልጁን ያስተምረዋል፣ ቁርአን ያስተምረዋል፣ እስልምና ያስተምረዋል። ቁልቁለት ነው የሚሆንለት። ካደገ በኋላ አባቱ አስተምሮታል። ምንም የሚቸግረው አይደለም። በልጅነቱ ቁርአን ቀራ፣ በልጅነቱ እስልምናን አወቀ። ከዛ አባት ጥሩ መሆን ለአንተ ጥሩ ነው ማለት ነው። وعلى والدي وأن أعمل صالحا እንደገና ደግሞ ጥሩ ስራ እንዲሰራ አሳውቀኝ፣ ጥሩ ስራ አሳውቀኝ፣ መጥፎንም አሳውቀኝ። የምትወደው የሆነን ህዝብ ተጠንቃቂ ነው። ጥሩ ተሆነ አላህ ይወደዋል። ጥሩ አንተ የምትለው ሳይሆን አላህ የሚወደውን ነው የሚቀበለው። وأصلح لي في ذريتي ወደፊት የምወልዳቸውን ደግሞ የተወለዱም ካሉ ሶላህ ጥሩ ሰዎች አድርግልኝ። ደግሞ አሳበሰቢ ነው። ለምን አንተ ተሞክ በኋላ የሚሰሩ ሁሉ ለአንተ ይደርሳል። አባቴም ማርልኝ ይላል በየሶላቱ በየዱዓው اللهم اغفر لي ولوالدي ስላላችሁ አትሉ ውትር ላይ ቁኑት ላይ አባቴም ማርልኝ እናቴም ማራት ይነዝር። ስለዚህ ጥሩ ልጅ ከሆነ ይሄን የሚለው ሌላ አባቱን ይሳደባል። وأصلح لي في ذريتي إني تبت إليك እኔ ወደ አንተ ሁልጊዜ ተመላሽ ነኝ ተተከታዮቹ ነኝ። وإني من المسلمين እስልምናን ከሚታዘዙ ሰዎች ነኝ። እንደዚህ ያሉ ሰዎች ብሎ አላህ ይነግረናል። እነዛ ናቸው እኛ ስራቸውን የምንቀበላቸው። نتقبل عنهم أحسن ما عملوا የሰሩትን ጥሩ ስራቸውን እንቀበላቸዋለን፣ መጥፎ ስራውን ደግሞ እናብስላቸዋለን።
ሰው ፍጹም አይሆንም። በሚሳሳቱ ጊዜ ይቅርታ እንላቸዋለን። ይቅርታ መባላቸው ምልክት ተውበት አላህ ይወፍቃቸዋል ማለት ነው። في أصحاب الجنة مع أصحاب الجنة እሰ ጀነት ሰዎች ጋራ። ይህ ቃሉ የማይታጠፈው ጌታ ቃል ነው። የማይታጠፈው وعد الصدق እውነት የሆነው ቃል ነው። الذي ያ ቃል كانوا يوعدون በነብዩ ምላስ በነብያችን አማካይነት ቃል ሲገባላቸው የነበረው ነገር ነው። ነገ እዚህ እናነሳለን።